የኮሮና ቫይረስ መከሰትን ተከትሎ የኢኮኖሚ መቀዛቀዝ ሊያጋጥም የሚችል በመሆኑ የመንግስትና የግል የፋይናንስ ተቋማት በይበልጥ ተቀራርበው መስራት እንዳለባቸው ተገለጸ። በተለይም የኮሮና ቫይረስ መከሰት የገበያውን እንቅስቃሴ ሊጎዳው የሚችል በመሆኑ አበዳሪ ተቋማት ለተበዳሪዎች የወለድ እፎይታ ጊዜ መስጠት የሚያስችል አሰራር ሊዘረጉ ይገባል ሲሉ በአርትስ ቴሌቪዥን የምጣኔ ሀብት ፕሮግራም ላይ ቀርበው አስተያየታቸውን የሰጡት ዶክተር አቡሽ አያሌው ገልጸዋል። መስፍን ፈለቀ በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
የኮሮና ቫይረስ በዓለም አቀፍ ደረጃ ኢኮኖሚውን ከቀን ወደ ቀን በከፍተኛ ደረጃ እየጎዳው እንደሚገኝ መረጃዎች ይጠቁማሉ። በተለይም ከሁለተኛው የዓለም ጦርነት ወዲህ በዓለማችን እንዲህ አይነት ቀውስ ሲከሰት የመጀመሪያው መሆኑን ዓለም አቀፍ የምጣኔ ሀብት ባለሙያዎች ይናገራሉ። ይህንን ኢኮኖሚያዊ ተጽዕኖ ለመቋቋምና ወደ አላስፈላጊ ቀውስ ላለማምራት የግልና የመንግስት ተቋማት ከምንጊዜውም በላይ በመደጋገፍና በመናበብ መስራት እንደሚገባቸው ባለሙያዎች ይመክራሉ። ሌሎች ሀገራትን በመተግበር ላይ ያሉት ጉዳይ እንደሆነ ይነገራል። በመሆኑም ይህ የዓለም ስጋት ነገር ግን የቅድመ ጥንቃቄ እርምጃዎችን በአግባቡ መከወን ከተቻለ መከላከል ብሎም ማስወገድ የሚቻለው የኮሮና ቫይረስ መከሰትን ተከትሎ የኢኮኖሚ መቀዛቀዝ በኢትዮጵያ ሊያጋጥም የሚችል በመሆኑ የመንግስትና የግል ፋይናንስ ተቋማት በይበልጥ ተቀራርበው መስራት እንዳለባቸው በአርትስ የምጣኔ ሀብት ፕሮግራም ላይ ቀርበው አስተያየታቸውን የሰጡት ዶክተር አቡሽ አያሌው ይናገራሉ።
እንግዲህ ኢኮኖሚ ሲቀዘቀዝ ምንድን ነው የሚሆነው? ሰዎችም ሆነ ድርጅቶች ወትሮ ሊያገኙት የሚችሉትን የገቢ መጠን ማግኘት ይቸገራሉ ማለት ነው። ያ እንግዲህ በየወሩ ሊከፍሏቸው የሚችሉ ቋሚና እንደገና ደግሞ የብድር ዕዳዎች ይኖራሉ። ለኢንቨስትመንት የተበደሯቸው ሊሆን ይችላሉ። ለስራ ማስኬጃ የተበደሯቸው ሊሆን ይችላል። በእንደዚህ አይነት ሁኔታ ውስጥ ግን ያው at the same time ደግሞ መክፈል ያለባቸው ደግሞ ግዴታ ነው። ይሄንን እንግዲህ የመንግስት እገዛም የሚፈልግበት ሁኔታ ነው ያለው።
በተለይም የኮሮና ቫይረስ መከሰት የገበያውን እንቅስቃሴ ሊጎዳው የሚችል በመሆኑ አበዳሪ ተቋማት ለተበዳሪዎች የወለድ እፎይታ ጊዜ መስጠት የሚያስችል አሰራር ሊዘረጉ ይገባል፣ መንግስትም ተቋማቱን ሊደግፋቸው ይገባል ብለዋል ዶክተር አቡሽ።
በተለይ በዚህ ወረርሽኝ ጊዜ ክፉኛ የሚጎዱት በአነስተኛ፣ ጥቃቅን፣ መካከለኛ ያሉ SME የምንላቸው ድርጅቶች ናቸው። ምክንያቱም እነዚህ ድርጅቶች ገና ብዙ የካፒታል አቅም የላቸውም። ለተወሰነ ጊዜ ከራሳቸው ወጪዎቻቸውን እየሸፈኑ የሚቀጥሉበት እንዲህ አይነት ነገር ሲፈጠር የሆነ ወራት በሚያህል የገቢ መቀነስ ደረጃ ሲጋለጡ መክፈል ባለመቻል ሂደት ውስጥ ከገበያ ሊወጡ ይችላሉ ማለት ነው። እነዚህ ድርጅቶች ደግሞ ብዙ ሰራተኞችን የያዙ ናቸው። ብዙ ሰራተኞችን በስራቸው የቀጠሩ ናቸው እና እነሱን ከማገዝ አንጻር እየተደረገ ያለው ነገር interest rate በዝቅተኛ interest rate እና በረጅም ጊዜ አከፋፈል ሂደት ብድር የሚያገኙበትን ሁኔታ የማመቻቸት ነው። ሌላው ደግሞ ትልልቅ ድርጅቶች እንግዲህ አሁን በግልም ድርጅት ይሁን በመንግስትም ያሉ ተቋማት ብዙ ሰራተኞችን የያዙ ለሀገር በጣም ከፍተኛ የሆነ ኢኮኖሚ የሚያበረክቱ ድርጅቶች ይኖራሉ። እነዛ ድርጅቶች ደግሞ በቀጥታ ለዚህ አይነት ወረርሽኝ ጊዜ ተጋላጭ የሚሆኑበት ሁኔታ አለ። ስለዚህ ለነሱ እንደገና ደግሞ መንግስት በተለይ ብሔራዊ ባንክ ለነሱ በቀጥታ cash የማቅረብ ሁኔታ ከብድርም ባለፈ የገንዘብ ድጋፍ የሚደረግበትን ሁኔታ የማመቻቸት ነገር እየተደረገ ነው ያለው። እንግዲህ ዝግጅቱ ወደዛ ነው የሚሄደው።
የኮሮና ቫይረስ በዓለም ላይ ከፍተኛ መስፋፋት ማሳየቱን ተከትሎ የአክሲዮን ገበያውን ዋጋ ከዚህ ቀደም ታይቶ በማይታወቅ መልኩ እንዳወረደው ተገልጧል።